አላህ ብዙ ጸጋዎችን ሰጥቷቸዋል። ነገር ግን የአእምሮን ውበት ከእናንተ ላይ ይዟል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሊካ ቡቲዩብ ቤተሰቦች እንደምን አላችሁልኝ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። ዛሬም በአዲስ እንግዳ በሆነ ታሪክ ከእናንተ ፊት ተቀምጫለሁ። የዛሬው ታሪካችን አንዲት ተማሪ አስተማሪዋን ያስለቀሰችበትን ክስተት አብረን እንመለከታለን። ታሪኩ እንዲህ ነው። አዲሷ ተማሪ በበጋው ወቅት ቦቲ ጫማ ግጥም አድርጋ ለብሳ ወደ ትምህርት ቤት ገብታለች። መምህሩም ለተማሪዎች ጥያቄ አቀረበላቸው። ቦቲ ጫማ አድርጋ የገባችው ተማሪ ሞከረች፣ ነገር ግን ተሳሳተች። ይህኔ መምህሩ በተማሪዋ ላይ እንደማሾፍ ብሎ በበጋው ቦቲ ጫማ ለብሰሽ ሳይሽ ነው ካንቺ እጄን የታጠብኩት የቀፈፍሽኝ እንደማለት ነው። እንግዲህ መምህሩ ይህንን ሲናገር ተማሪዎቹ በተማሪዋ ላይ ሳቁባት። በዚህ ጊዜ ተማሪዋ ትነሳና እንዲህ ትላለች፣ አላህ ብዙ ጸጋዎችን ሰጥቷቸዋል፣ ነገር ግን የአእምሮን ውበት ከእናንተ ላይ ይዟል አለቻቸው። መምህሩ በንግግሯ እጅግ ተቆጣ። ተማሪዎቹ ተደናገጡ። መምህሩ ምንም አይነት እርምጃ ከመውሰዱ በፊት ተማሪዋ ወንበር ላይ ወጥታ በመቆም ቀሚሷን ከፍ አደረገችው። በዚህ ጊዜ ከፕላስቲክ የተገጠሙላትን እግሮቿ ታዩ። ቦቲውን የለበሰችው ሰው ሰራሽ የሆኑ እግሮቿን ቅርጻቸውን ለማስተካከል ነበር። መምህሩ ባየው ነገር ተደናግጦ ለተወሰኑ ደቂቃዎች አይኖቹ በእንባ ሞልቶ ክላሱን ሰርዞ ወጣ። ከፊትህ የምታየው ነገር ምንም ይሁን ምን አትናቅ። ምክንያቱም መናቅ ለኩራትና እውነትን እንዳትቀበል ያደርግሃልና። ምላስ አጥንት የለውም፣ ነገር ግን አጥንትን ይሰብራል። ሕይወት አጭር ናት። ከአፈር አፈር ላይ ወደ አፈር ናት። ሂሳብ ነው ቋሚ፣ ደስታ ወይም ቅጣት። የቻልከውን መልካም ባሪያ ለመሆን ሞክርበት። እናንተም በሰማችሁት እኔም በተናገርኩት የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።